አብደላህ ኢብኑ አምር ኢብኑ አልአስ ረዲየላሁ አንሁ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ታላቁ አምልኮና የተውበት ተምሳሌት፣ እጅግ ለአላህ ተናናሽ፣ ተመላሽ፣ ደከመኝ የማያውቅ አቢድና ምርጥ የጽናት ተምሳሌት ስለሆነ ሰው ነው ልንተርክ የተዘጋጀ ነው። አባቱ በጮሌነቱና በፈጸማቸው የተለያዩ ታሪካዊ ስህተቶቹ የታወቀውን ያህል በጀግና አዋጊነቱም ስመጥር ነበር። አዎን፣ አምር ኢብኑ አልአስ ረዲየላሁ አንሁ አልፉስጣት የሚባለውን ስፍራ የአሁኑ ካይሮን የቆረቆረ፣ ግብፅን የከፈተ ድንቅ ጄኔራል ነበር። ልጁ አብደላህ ረዲየላሁ አንሁ ግን ከዚህ በተለየ ሁኔታ ፍጹም ቅን ባሪያ፣ በሰሃቦች ትውልድ ዘንድ ላቅ ያለ ስፍራ የሚሰጠው፣ ለአምልኮ ተግባራቱ ቀንና ሌሊት የማይበቃው ጻድቅ ነበር። አብደላህ ረዲየላሁ አንሁ ኢስላምን ከአባቱ ቀድሞ ነበር የተቀበለው። ቃል ኪዳን ከተፈጸመበት ዕለት አንስቶ ልቡ እንደ ማለዳ ፀሐይ የደመቀ፣ ሁልጊዜም የአላህ ሱብሃነሁ ወተዓላ ብርሃን ተለይቶት የማያውቅ ባሪያ ነበር። አብደላህ ረዲየላሁ አንሁ ቁርአንን ማንበቡና በልቡ መያዝ ብቻ ሳይሆን ሙሉ ለሙሉ ማለት በሚቻል ሁኔታ በሕይወቱ ተግብሮት ኖሯል። በውስጡ የያዘውን ድንቅ ጥበባት ወደ ራሱ ስብዕና በማምጣት ሰርክ የሚያምር መስክ ላይ እንደሚራመድ ሰው ሕይወቱን በፍስሐ ለምልሟል። ቁርአን ሲያነብ አላህን እጅግ ከመፍራቱ የተነሳ አይኖቹ ሁሌም እንባ እንዳቆሩ ይታዩ ነበር። አብደላህ ረዲየላሁ አንሁ ወደር በማይገኝለት የአምልኮ ሕይወት የተጠመደና አምሳያ ያልተገኘለት ጻድቅ ሰው መሆኑን ተመስክሮለታል። ከዚያ ማለቂያ ከሌለው የአምልኮ ምናኔው የሚያንገጫግጨው ሁሌም አንድ ጉዳይ ብቻ ነበር። እርሱም በከሃዲያን ላይ የሚደረግ ጂሃድ። ውጊያ አለ ከተባለ ያለምንም ማቅማማት ከፊተኛው ረድፍ ላይ ተሰልፎ ይታገላል። ያንንም የሚያደርገው በአላህ መንገድ ላይ ሰማዕት ሆኖ ለመሞት ከነበረው ጠንካራ ናፍቆት የተነሳ ነበር። ጦርነቱ እንደተጠናቀቀ ግን ወዲያው ወደ ተለመደው የአምልኮ ተመስጦ ይመለሳል። ከቤቱ አቅራቢያ በሚገኙ መስጂዶች በአንዱ በመግባት ቀኑን በጾም ሌሊቱን ደግሞ በመቆም ያነጋል። ምላሱ ከቁርአን ሌላ ለየትኛውም ዓለማዊ ወግና አንቶ ፈንቶ አይፈታም ነበር። ምንም ያህል ሐላል ጉዳይ ቢሆን ትኩረቱን አይስበውም። አላህ መማፀን፣ እርሱም ማወደስ፣ ቁርአን ማንበብና ለኃጢአቶቹ ምህረትን መለመን የአብደላህ የዘውትር ተግባራት ናቸው። ዓለማዊነትን ፍጹም በመካድ በነፍሱ ምናኔ ተውጦ እጅግ በአምልኮ መመሰጡን በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ሰምተው ጉዳዩን ገደብ እንዲያበጅለት እስከ መምከርም ደርሰዋል። አብደላህ ረዲየላሁ አንሁ ቀኑን በመጾም ሌሊቱን ደግሞ በመቆም ፋታ የማይሰጥ ሁኔታ ተጠምዶ እንደሚኖር የሰሙት ነቢዩ ሰለላሁ ዐለይሂ ወሰለም ካስጠሩት በኋላ አንድም ቀን ሳትገድፍ እንደምትጾምና ሳትተኛ ሌሊቱን በሙሉ እንደምትሰግድ የሰማሁት እውነት ነውን? በወር 3 ቀናት ያክል ብትጾም ይበቃሃል አሉት። አብደላህ ረዲየላሁ አንሁ ግን ከዚያ በላይ እችላለሁ አለ። እንደዚያ ከሆነ በሳምንት 2 ቀን ሰኞና ሐሙስን ጹም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዚህም በላይ እችላለሁ የአላህ መልእክተኛ አለ አብደላህ ረዲየላሁ አንሁ። ከጾሞች ሁሉ ምርጥ የሆነው የነቢዩ ዳውድን ጾም አትጾምምን? እርሱ አንድ ቀን ይጾማል፣ በሌላኛው ቀን ደግሞ ይገድፋል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም።
አብደላህ ረዲየላሁ አንሁ ከዚህ በላይ ማጥበቅ እንደማይችል ስለተገነዘበ በዚህ ሐሳብ ተስማማ። ቁርአንን በአንድ ሌሊት እንደምትጨርስ የሰማሁት እውነት ነውን? እድሜህ እየገፋ ሲመጣ እንዲያ ለማድረግ እንዳትቸገር እሰጋለሁ። በየ10 ቀናቱ አንብበህ ጨርሰው ወይም በየ3 ቀናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዚያም ቀጥለው እንዲህ አሉ፣ እኔ ጾማለሁ፣ እገድፋለሁ፣ እሰግዳለሁ፣ እተኛለሁ፣ ሴቶችንም አገባለሁ። ከፈለጌ ያፈነገጠ ከእኔ አይደለም። አብደላህ ረዲየላሁ አንሁ በኋለኞቹ የእርጅና ዘመናት አቅሙ እየደከመ ሲመጣ ምነው የነቢዩ ሰለላሁ ዐለይሂ ወሰለም የማቃለያ ምክርን ተቀብዬ ቢሆን እያለ ይጸጸት እንደነበረ ተወስቷል። ሌላው በአብደላህ ረዲየላሁ አንሁ ሕይወት ዙሪያ በአስደማሚነት የሚነሳው ጥያቄ ከመዲና ተነስቶ ሲፊን እስኪደርስ እንደምን እግሮቹ ተሸከሙት የሚለው ነው። አዎን፣ አብደላህ በኸሊፋው አሊ ረዲየላሁ አንሁና በሙአዊያ ረዲየላሁ አንሁ መካከል ውዝግብ ከተነሳ በኋላ በተደረገው የሲፊን ጦርነት ከሙአዊያ ረዲየላሁ አንሁ ጎን በመሰለፍ ለመዋጋት ዘምቷል። ይሁን እንጂ ጉዳዩን ይበልጥ በመረመርነው ቁጥር ለእርሱ ያለን ክብር ቢጨምር እንጂ ከቶም አይኮስስም። ጉዳዩ እንዲህ ነው። አባቱ አምር ኢብኑ አልአስ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት በነበሩበት ጊዜ የልጁ ጉዳይ እያሳሰበው እየመጣ በመግለጽ ስሞታ ያቀርባል። በአምልኮ ተግባራት እጅግ አጥባቂ መሆኑን ይነግራቸዋል። ስለሆነም ነቢዩ ሰለላሁ ዐለይሂ ወሰለም የአብደላህ ረዲየላሁ አንሁን እጅ በአባቱ እጅ ላይ በማኖር የነገርኩህንም ፈጽም፣ አባትህንም ታዘዝ አሉት። ምንም እንኳን አብደላህ ረዲየላሁ አንሁ አባቱን የሚታዘዝ ልጅ ቢሆንም ነቢዩ ሰለላሁ ዐለይሂ ወሰለም በዚያ ሁኔታና አጋጣሚ የሰጡትን ትዕዛዝ ልዩ ተጽዕኖ አሳድሮበታል። እናም አብደላህ ረዲየላሁ አንሁ ይህችን የነገርኩህንም ፈጽም፣ የአባትህንም ትዕዛዝ አክብር የሚል አጭር አረፍተ ነገር ሁልጊዜም ያስታውሳታል። ይህ በእንዲህ እያለ ዓመታት ከነፉ። ሶሪያን የሚያስተዳድረው ሙዓዊያህ ረዲየላሁ አንሁ የአልይ ረዲየላሁ አንሁ ኸሊፋነት ተቀብሎ ከእርሳቸው ጋር ቃል ኪዳን ለመፈጸም ሳይፈቅድ ቀረ። አልይ ረዲየላሁ አንሁ በበኩላቸው የሙዓዊያ ረዲየላሁ አንሁና ደጋፊዎቹ አቋም አመጽ መሆኑን በመግለጽ ሕጋዊ እውቅና እንዲሰጧቸውና ኡማውን ከመበታተን እንዲታደጉ ወተወቱ። በዚሁ መካከል የአልጀመል ጦርነት ተካሄደ። ከዚያ በኋላ ደግሞ እነሆ የሲፊን ጦርነት ሊደረግ ግድ ሆነ። አባቱ አምር ኢብኑ አልአስ ረዲየላሁ አንሁ ከሙዓዊያ ረዲየላሁ አንሁ ጎን መሰለፍ ብቻ ሳይሆን ዋነኛው አማካሪውና ቀኝ ክንዱ በመሆን ውጊያውን አከረረው። አሁን አምር ረዲየላሁ አንሁ ልጁ አብደላህ ረዲየላሁ አንሁ በአብዛኛው የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ዘንድ ያለውን ክብርና ተቀባይነት ስለሚያውቅ ከሙዓዊያህ ጎን እንዲሰለፍ በማድረግ ሊጠቀምበት ወሰነ። ከዚያም ሌላ አምር ረዲየላሁ አንሁ አብደላህ ረዲየላሁ አንሁ ከእርሱ ጎን ሆኖ ቢዋጋ ድል እንደሚያደርጉ ተሰምቶታል። ሶሪያን ሙስሊሞች ሲቆጣጠሩ በተለይም ደግሞ በየርሙክ ጦርነት ልጁ ያሳየውን ተጋድሎ ጠንቅቆ ያውቀዋል። ክፍል 1 በዚህ ተጠናቀቀ። በቀጣይ ሳምንት በክፍል 2 እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጂን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።